بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على النبي الأمين نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ጓደኞቼ እንዴት ናችሁ? نحمد الله على كل حال። እንግዲህ እንደሚታወቀው አሕካም ተጅዊድን ዛሬ 10ኛ ክፍል ላይ ደርሰናል። فلله الحمد والمنة። اللهم علمنا ما ينفعنا وانفعنا بما علمتنا إنك أنت العليم الحكيم። ውድ እህት ወንድሞቼ፣ እንደሚታወቀው አሕካም ተጅዊድን باب أحكام النون الساكنة والتنوين ላይ ደርሰናል ማለት ነው። እንግዲህ أحكام النون الساكنة والتنوين ሑክማቸው አንድ ናቸው ብለን ከተማርን በኋላ፣ ኑን ሳኪንና ተንዊን ሑክማቸው አንድ ከሆኑ የነሱ ሑክምስ ለስንት ይከፈላሉ? ስንት ሑክም አላቸው በቁርአን ውስጥ በሚመጡ ጊዜ የሚለውንም ተምረናል ማለት ነው። የኑን ሳኪንና የተንዊን አሕካም ቁርአን ውስጥ በሚመጡ ጊዜ አራት አሕካሞች አላቸው ብለንም ተምረናል ማለት ነው። ከነዚያ ውስጥ ደግሞ ኑን ሳኪንና ተንዊን አሕካማቸው አራት ብለን ከተማርን በኋላ እነሱም ደግሞ አንደኛው ኢዝሃር፣ ሁለተኛው ኢድጋም፣ ሶስተኛው እቅላብ፣ አራተኛው እኽፋ ናቸው ብለን ተምረናል ማለት ነው። ከነዚህ ውስጥም ደግሞ በእያንዳንዳቸው በክፍል እንማራቸዋለን ብለን ቃል ተግባብተናል ማለት ነው። እንደዚሁም ቃል እንደተግባባን ሁሉ የመጀመሪያ ክፍሉን الحكم الأول الإظهار ብለን ኢዝሃር ትርጉም ማለት እንደሆነ፣ እንደዚሁም ስንት ሕሩፎች ዘንድ ሲመጡ ነው ኑን ሳኪናና ተንዊን ኢዝሃር በኢዝሃር የሚቀሩ ብለንም ተምረናል ማለት ነው። ዛሬ የምንማረው ደግሞ ሁለተኛው ሕክሙ የኑን ሳኪናና የተንዊን ኢድጋም ውስጥ እንገኛለን ማለት ነው። ትላንትና ባሳለፍነው ትምህርታችን ኢድጋም ማለት ምን ማለት እንደሆነ ተምረናል። ኢድጋም ማለት በአረበኛ ቋንቋ ደረጃ إدخال الشيء في الشيء ብለን ተምረናል። ለምሳሌ أدخلت اللجام في فم الفرس ይባላል። ሉጋምን አስገባሁኝ የፈረስ አፍ ውስጥ ይባላል። أدغمت اللجام في فم الفرس ማለት أي أدخلته فيه እንደማለት፣ ይህንንም ተምረናል ማለት ነው። أدغمت اللجام في فم الفرس ማለት የሉጋምን የፈረስ አፍ ውስጥ አስገባሁኝ እንደማለት በቋንቋ ደረጃ ተምረናል። أما በሸሪዓዊ ትርጓሜ ደግሞ إدخال حرف ساكن إلى حرف متحرك بحيث يصيران حرفا واحدا مشددا ብለን ተምረናል። ምን ማለት ነው? ኢድጋም ማለት ሳኪን የሆነውን ሐርፍ መጨፍለቅ ነው። ወደ ሙተሐሪክ የሆነ ሐርፍን ጨፍልቀን እንደ አንድ ሐርፍ አድርገን ያንን ሐርፍ ደግሞ ሸዳ አድርገን ማንበባችን ነው ብለን ተምረናል ማለት ነው። ስለዚህ ውድ እህት ወንድሞቼ፣ ኑነ ሳኪናና ተንዊን ስንት ቦታ ላይ ሲመጡ ነው ኢድጋም የሚሆኑ፣ ስንት ሕሩፎች ዘንድ ሲመጡ ነው ኢድጋም የሚሆኑ የሚለውንም ተምረናል። እነሱም ደግሞ ስድስት ሕሩፎች ዘንድ ኑነ ሳኪናና ተንዊን ሲመጡ ይጨፋለቃሉ ብለናል። ከኑነ ሳኪና በኋላ ወይም ከተንዊን በኋላ ስድስት ሕሩፎች ውስጥ አንዱ የሚመጣ ከሆነ ያ ኑነ ሳኪና ወይም ተንዊኑ ወደዛ ሐርፍ ይጨፋለቃል ብለን ተምረናል። እነዛ ሕሩፎች ደግሞ የርመሉን የሚለው ቃል ሰብስቧችኋል ብለን ተምረናል። እነሱም ያ፣ ራ፣ ሚም፣ ላም፣ ዋው፣ ኑን ነው ብለን ተምረናል ማለት ነው። ሳኪና በኋላ እነዚህ ስድስት ሕሩፎች ከመጡ ቁርአን ውስጥ በሙሉ ኢድጋም ያደርጋሉ። ኑነ ሳኪናው ኢድጋም እንዲሆን ያስገድዳሉ ብለን ተምረናል ማለት ነው። ነገር ግን አንድ ሸርጥ ይቀረናል። ሸርጡ ምንድን ነው? ይህ ኑነ ሳኪናና የኢድጋም ሕሩፎቹ ከስድስቱ ውስጥ አንዱ ማለት ነው ከኑነ ሳኪና ጋር ተገናኝቶ የግድ ሁለት ከሊማ ላይ መምጣት አለባቸው። የግድ ሁለት ከሊማ ላይ መምጣት አለባቸው። እንዴት ሁለት ከሊማ ላይ ማለት? ለምሳሌ ኑነ ሳኪናው መጀመሪያ ከሊማ መጨረሻ ላይ መጥቶ ሐርፈል ኢድጋሙ ደግሞ ሁለተኛው ከሊማ ላይ መጀመሪያ ላይ መምጣት አለበት። ያኒ ከሁለት ከሊማ ላይ ከሁለት ከሊማ መገናኘት አለባቸው ማለት ነው። ምኑ እና ምኑ? ኑነ ሳኪናውና የኢድጋም ሐርፉ ከሁለት ከሊማ የተገናኙ መሆን አለባቸው። ለምሳሌ መን ዩጢዕ ላህ ሲል አሁን መን የምትል ከሊማ ኑኗ መጨረሻ ላይ ነው ያለው የመጀመሪያ ከሊማ። ዩጢዕ ላህ ስንል ደግሞ ያ ሁለተኛው ከሊማ ላይ መጀመሪያ ላይ ነው ያለችው ማለት ነው። ስለዚህ በዚህ መልክ የመጣ መሆን አለበት ኢድጋም ለመሆን ማለት ነው። ይሄንን ሸርጥ መሟላት ግድ ነው። ምክንያቱም ኢድጋም ሁለት ከሊማ ውስጥ መምጣት አለባቸው።
ተንዊንና ኑን ሳኪና ላዚም የመጀመሪያ ከሊማ መጨረሻ መምጣት አለባቸው። ሐርፈል ኢድጋሙ ደግሞ ሁለተኛው ከሊማ መጀመሪያ ላይ መምጣት አለባቸው ማለት ነው። እንደዛ ካልሆነስ፣ በአንድ ከሊማ ውስጥ የሚሰበሰቡ ከሆነስ፣ ኑንም ሐርፈል ኢድጋሙም በአንድ ከሊማ ውስጥ የሚመጡ ከሆነ ያኔ ኢዝሃር ሙጥለቅ የሚባለው ስር ይገባሉ ማለት ነው። በዚህ መልክ የመጡ አሉ እንዴ? በአንድ ከሊማ ውስጥ ኑነ ሳኪናና የኢድጋም ሐርፍ ተገናኝቶ መጥተዋል? አዎ መጥተዋል። ኑነ ሳኪናና የኢድጋም ሐርፍ በአንድ ከሊማ ውስጥ ተሰብስቦ የሚመጡ ከሆነ የኢድጋም ሁክሙን ይለቃሉ። ወዴት ነው የሚሄዱት? ወደ ኢዝሃር ሙጥለቅ የሚባለው ሁክም ይገባሉ ማለት ነው። በዚህ መልክ በቁርአን ውስጥ መጥተዋል። አዎ የተወሰኑ ከሊማቶች መጥተዋል። ቁርአን ውስጥ አራት ከሊማቶች አሉ። ከኑነ ሳኪና በኋላ የኢድጋም ሐርፍ መጥቶ በአንድ ከሊማ ውስጥ ከኢድጋምነት ለቆ ወደ ኢዝሃር ሙጥለቅ የሚባለው ሁክም ይገባሉ ማለት ነው። እነሱ ስንት ናቸው? አራት ከሊማቶች በቁርአን ውስጥ ይገኛሉ። እነሱስ ማን ማን ናቸው? ዱንያ፣ ሲንዋን፣ ቂንዋን፣ ቡንያን የሚሉት ሕሩፍ ከሊማቶች ናቸው። እነዚህ ከሊማቶች ልብ ብላችሁ ብታዩ ዱንያ የምትል ከሊማ ዱን ከኑን ሳኪና በኋላ ያ ሐርፍ ነው የመጣው። ያ ሐርፍ ምንድን ነው? ከኑን ሳኪና በኋላ ከመጣ ኢድጋም መሆን ነበረበት። ነገር ግን ሸርጡን አላሟላም። ሸርጡ ምንድን ነው? ሁለት ከሊማ ውስጥ መምጣት አለባቸው ነበራ። ስለዚህ አሁን አንድ ከሊማ ውስጥ መጥተዋል። ምን ይሆናሉ ሁክማቸው? ኢዝሃር ሙጥለቅ ይባላሉ ማለት እነዚህ ከሊማቶች። እዚህ ላይ የሚጨምርላችሁ ሁለት ከሊማቶች አሉ። ሁለት ከሊማቶች ማለት ነው ከኢድጋም የሚወጡ ከነዚህ ከአንድ ከሊማ ውስጥ ከአሕካም ኑን ሳኪና ጋር ተገናኝቶ ወደ ኢዝሃር ሙጥለቅ ከሚወጡት ውስጥ የሚገቡ ሁለት ከሊማቶች አሉ። እነሱም ደግሞ ያሲን ወልቁርአን አልሐኪም የምትል ከሊማና ኑን ወልቀለም ወማ የስጡሩን የምትል ከሊማ አሉ። እነሱም ምን ይሆናሉ? እነሱም ከኢዝሃር ሙጥለቅ ይቆጠራሉ ማለት ነው። ለምን እነዚህ አራቶቹ ዱንያ፣ ቂንዋን፣ ሲንዋን፣ ቡንያን የሚባሉት አንድ ከሊማ ውስጥ ስለመጡ፣ እንደዚሁም ደግሞ አንድ ከሊማ ውስጥ ስለመጡ ኢዝሃር ሙጥለቅ ተባሉ። ለምንድን ነው ኢድጋም ያላደረግናቸው? ሐርፉ የሚመሳሰል ሐርፍ እንዳይደጋገም አንድ፣ ሁለተኛ ደግሞ ትርጉሙን ለመጠበቅ ነው። ትርጉሙ ወደ ሌላ ትርጉም እንዳይሄድ ነው ተብሎ ነው ማለት ነው። ያሲንና ኑንሳ ለምንድን ነው ኢድጋም ያልተደረጉበት ምክንያት? እነሱ ደግሞ بسبب الرواية، لأن رواية حفص عن عاصم يظهرانه في حالة الوقف وفي حالة الوصل። رواية حفص عن عاصم አቀራር ያሲን والقرآن الحكيم የሚለውና ኑን والقلم وما يسطرون የሚለውን በኢዝሃር ስለሚቀሩ ነው ማለት ነው። وأما ያሲን እና ኑን ኢዝሃር የሆኑበት ምክንያት ሑክማቸው ስለሚለያይ ነው። እንደዚሁም ኑነ ሳኪነው እዛ ውስጥ ያለው ኑነ ሳኪነው ሐርፈል ሂጃ ለመገንባት እንጂ ከሊማን ለመገንባት አይደለም የመጣውም ይላሉ። ግን በጥቅሉ بسبب الرواية ይባላል ማለት ነው። سبب الرواية ማለት رواية حفص عن عاصم በኢዝሃር ይቀራል ነው በላጩ ቃል። ከዚህ ውጭ ደግሞ ጣሲምና ሱረቱ ሹዓራ ላይና ሱረቱ ቀሰስ ላይ ያሉትስ ጣሲን ሚም እዚህ ጋም አሁን ኑነ ሳኪናና ሚም ተገናኝቶ መጥቷል አንድ ከሊማ ውስጥ። እነሱስ ሕክማቸው እንዴት ይታያል ለሚለው እነሱ ደግሞ برواية حفص عن عاصم، فرواية حفص عن عاصم فيها إدغام النون في الميم። እዛ ጋ ያሉ ደግሞ ኑኑን መጨፍለቅ ነው ወደ ሚሙ። ሐቃቸው ምን ነበር? وكان حقها الإظهار لاجتماع النون والميم في كلمة واحدة። ሐቃቸው ምን ነበር? በተጅዊድ ቃዒዳ በተጅዊድ መሰረት ሐቃቸው ኢዝሃር መሆን ነበረባቸው ልክ እንደ ዱንያ። ምክንያቱም በአንድ ከሊማ ውስጥ ኑነ ሳኪናና ሚም ተገናኝቶ ስለመጣ ሚም من حروف الإدغام ስለሆነ ኢዝሃር መሆን ነበረባቸው። ነገር ግን برواية حفص عن عاصم ሱረቱል ቀሰስ መጀመሪያ ላይ ያለው ጣሲም የሚለውና ሱረቱ ሹዓራ መጀመሪያ ያለው ጣሲም የሚለው ከሊማ በኢዝሃር ሳይሆን በኢድጋም ይቀራሉ ማለት ነው። እሱም ደግሞ بسبب رواية حفص عن عاصم ማለት ነው። تبعا للرواية ሪዋዩን ለመከተል ስንል ኢድጋም እናደርጋለን ማለት ነው። ዑለማዎቹ ይህንን አስመልክቶ የጣሲምና እንደዚሁም የሹዓራ ላይ ያሉትን አስመልክቶ ምን ይላሉ? وقال بعض العلماء وجه الإدغام ኢድጋም የሚደረግበት ሁኔታ في طاسيم የሚለው ላይ مراعاة لاتصال اللفظ ቃላቶቹ ስለተገናኙ ይላሉ ዑለማዎቹ። ቃላቶቹ ጣሲን ሚም የሚለው ተገናኝቶ ያኒ ተቀጣጥሎ ስለተጻፈ ነው። አንድ ከሊማ ውስጥ ስለመጣ ኢድጋም እንጂ ኢዝሃር ማድረግ ይከብዳል ይላሉ። እንደዚሁም ምላስ ላይ ليتأتى معه التخفيف ምላስ ላይ ከፈፍ ወይም ቀለል ለማድረግ ነው ይላሉ ማለት ነው። እንደዚሁም አንድ ከሊማ ለሁለት ከፍለን አጋምሰን ለመቆም ስለማይሆን ነው። والوقف لا يكون إلا على تمام الكلمة ይላሉ አረቦቹ። አንድ ከሊማ አንድ ንግግር ላይ ለመቆም አንድ ተናጋሪ ሰው ለመቆም የግድ አንድ ከሊማውን አሟልቶ መቆም አለበት። ስለዚህ ጣሲን ብለን መቆም ስለማንችል ጣሲን ሚም የግድ ኢድጋም መደረግ አለበት። وعلى كل ይህን ሁላ የሚሰበሰብልን ግን والعبرة في ذلك كله بالرواية تبعا للرواية ነው ይላሉ ማለት ነው። ጣሲም የምትል ቃል ኢድጋም የተደረገችበት ምክንያት تبعا لرواية حفص عن عاصم የሪዋየት ሐፍስ ዐን ዓሲም አቀራር ለመከተል ነው ኢድጋም የተደረገችው ይባላል። አሁን እንግዲህ ኢድጋም ናቅስ አራት ሕሩፎች ዘንድ ኑነ ሳኪናና ተንዊን አራት ሕሩፎች ዘንድ ኢድጋም ናቅስ በመባል ይታወቃሉ ብለን ተምረናል ማለት ነው። ከነሱ ውስጥ ኢድጋም ናቅስ ከሚሆኑበት ቦታዎች ውስጥ ምሳሌ እንውሰድ። ኢድጋም ናቅስ የሚሆኑበት ምክንያት ቦታዎች ቁርአን ውስጥ አንደኛ ከኑን ሳኪና በኋላ ያ ሲመጣ፣ ከኑን ሳኪና በኋላ ሚም ሲመጣ፣ ከኑን ሳኪና በኋላ ዋው ሲመጣ፣ ከኑን ሳኪና በኋላ እንደዚሁም ዋው ሲመጣ ብለን እነዚህ አራቶቹን የንሙ ብለን ወስደናል ማለት ነው። እነዚህ አራት ሕሩፎች ከኑን ሳኪና በኋላ ከመጡ ኢድጋም ገይር ኢድጋም ቢጉና ወይም ኢድጋም ናቅስ ጎደሎ መጨፍለቅ በመባል ይታወቃሉ ብለን ተምረናል። ከቁርአን ውስጥ ምሳሌ ስንወስድ ለምሳሌ ከኑን ሳኪና በኋላ ያ ሲመጣ ومن يطع الله ورسوله፣ ومن يطع الله፣ ومن يطع الله ስንል አሁን እዚህ ጋር ومن እዚህ ጋር አሁን ومن የኑኑ ጉና እየቀራ ነው ማለት ነው። ومن ያው ግን ሸድ የመሆን ባህሪ አለው። እንደዚሁም ከኑን በኋላ ኑን ሲመጣ፣ ከኑን ሳኪና በኋላ ኑን ሲመጣ لن ندخلها أبدا፣ لن ندخلها ሸዳ ሆኗል ማለት ነው ኑኑ። እንደዚሁም ከኑን በኋላ ሚም ሲመጣ፣ ከኑን ሳኪና በኋላ ሚም ሲመጣ من ماء دافق ስንል من ماء دافق እዚህ ጋር አሁን ከኑን ሳኪና በኋላ ሚም መጥቷል። ስለዚህ ኢድጋም ቢጉና ሆኗል ማለት ነው። እንደዚሁም ከኑን በኋላ ከኑን ሳኪና በኋላ ዋው ሲመጣ من وال፣ من وال ዋው ሸድ የመሆን ባህሪ ያለው እንደዚሁም ጉናም የኑኑ ዜማም ቀርተዋል ማለት ነው። ጠይብ፣ ከተንዊን በኋላ እነዚሁን እናያቸው። ከተንዊን በኋላ ያ ሲመጣ፣ ከተንዊን በኋላ ኑን ሲመጣ፣ ከተንዊን በኋላ ሚም ሲመጣ፣ ከተንዊን በኋላ ዋው ሲመጣ ማለት ነው። ለምሳሌ وجوه يومئذ ناعمة ስንል وجوه يوم ስንል አሁን ተንዊኑ አለ። ከተንዊን በኋላ ያመጣ። ስለዚህ ምን ሆነ? ኢድጋም ቢጉና፣ ኢድጋም ከመነፍነፍ ጋር መጨፍለቅ ከዜማ ጋር ሆኗል ማለት ነው። وجوه يومئذ ስንል ማለት ነው። እንደዚሁም ከኑን በኋላ ከኑን ሳኪና በኋላ ኑን ሲመጣስ أمشاج نبتليه፣ أمشاج نبتليه ስንል እንደዚሁም ከተንዊን በኋላ ሚም ሲመጣም እንደዛው ኢድጋም ቢጉና የሚሆን ወይም ጎዶሎ ኢድጋም የሚሆነው ማለት ነው። يتلو صحفا مطهرة፣ يتلو صحفا مطهرة። አያችሁ ፋኡ ላይ ያለው ተንዊን يتلو صحفا مطهرة ሚሙ ሸድ ሆኗል ማለት ነው። ስለዚህ ተንዊኑ ተጨፋልቋል ማለት ነው። ነገር ግን ጉናው ቀርቷል። ጎደሎ ኢድጋም ይባላል ማለት ነው። ይሄ ወይም ጎደሎ መጨፍለቅ ይባላል። ሙሉ በሙሉ አልተጨፋለቅም። በዋው ጋር እናየው ተንዊኑን። ووالد وما ولد፣ ووالد፣ አያችሁ የሚሰማውን ድምፅ ዜማ አለው። ووالد وما ولد፣ ዜማው የተንዊኑ ዜማው እንዳለ ሆኖ፣ የኑን ሳኪናው ዜማው እንዳለ ሆኖ ዋው ደግሞ ወደ ሸዳ የመሄድ ባህሪ አለው ማለት ነው። ይህ ኢድጋም ቢጉና አራቶቹ ዘንድ የምንቀራበት ሁኔታ ነው ማለት ነው። የነሱ ኢድጋምም በዚሁ መልክ ቁርአን ውስጥ በሙሉ በዚህ መልክ ይቀራሉ ማለት ነው። وأما الإدغام بغير غنة፣ እንግዲህ ኢድጋም በሁለት ቦታ አካፍለናል። ስድስት ሕሩፎቹን አራቱን ኢድጋም بغنة ብለን ተምረናል። ሁለቱን ደግሞ ኢድጋም بغير غنة ብለን ተምረናል። ኢድጋም ቢጉና የሚሆነውን አሁን ያየነው ነው። ኢድጋም بغير غنة ወይም ኢድጋም ካምል ሙሉ መጨፍለቅ የሚባለውን እናየው። وأما الإدغام بغير غنة፣ ኢድጋም بغير غنة መጨፍለቅ ያለ አንድ ዜማ መጨፍለቅ የሚባለውን እናየው። فله حرفان፣ ኢድጋም بغير غنة የሚባለው ደግሞ ለሱ ሁለት ሐርፍ አለው ማለት ነው። فله حرفان وهما اللام والراء። ኢድጋም بغير غنة ወይም ኢድጋም ካምል የሚባለው ሁለት ሕሩፎች አላቸው። እሱም ደግሞ ራ እና ላም ዘንድ ነው። ኑነ ሳኪና ወይም ተንዊን ከራ በፊት ወይም ከላም በፊት ከመጡ ኢድጋም ካሚል ይሆናሉ፣ ወይም ኢድጋም ያለ ዜማ መጨፍለቅ ያለ ዜማ ይሆናሉ። ሙሉ ይገባሉ ማለት ነው። ሙሉ ይገባሉ ምን ማለት ነው? ሙሉ ይገባሉ ማለት ሙሉ በሙሉ ላሙ ሸድ ይሆናል፣ ራኡ ሸድ ይሆናል፣ ኑኑ እንደሌለ ይደረጋል፣ ወይም ተንዊኑ እንደሌለ ይደረጋል ማለት ነው። فإذا وقع حرف منهما بعد النون الساكنة والتنوين፣ ከኑን ሳኪና በኋላና ከተንዊን በኋላ ራ እና ላም የሚገኝ ከሆነ ሁለት ከሊማ ውስጥ وجب الإدغام بغير غنة፣ ያኔ ኢድጋም ግድ ይሆናል ያለ አንድ ዜማ ማለት ነው። إلا في كلمة واحدة፣ አንድ ከሊማ ብቻ ስትቀር ቁርአን ውስጥ፣ ከዛች ከሊማ ውጭ ሁሉም ቦታ ላይ ኢድጋም بغير غنة ወይም ኢድጋም ካሚል ነው የሚሆኑ ማለት ነው። ከኑን ሳኪና በኋላ ወይም ከተንዊን በኋላ ራና ላም የሚመጡ ከሆነ ሙሉ በሙሉ ይጨፋለቃሉ ማለት ነው። እነዚያ ኑን እንደሌለ ተደርጎ ያ ላሙ ሸድ ይሆናል ወይም ራኡ ሸድ ይሆናል ማለት ነው። إلا አንድ ከሊማ ስትቀር፣ እሷም ደግሞ وقيل من راق የምትል ከሊማ ስትቀር፣ እሷ ለምንድን ያስቀራናት? እቺ برواية حفص عن عاصم አቀራር ሳክታ ዋጂባ ስላለባት ነው። እዚህ ጋር ዝምታ ዋጅብ ስለሆነ ነው። ዝምታ ደግሞ ኢድጋምን ይከለክላል፣ መጨፍለቅን ይከለክላል ማለት ነው። ለምንድን ነው እሷን የለየናት? لما فيها من وجوب السكت። እዚች ቦታ ላይ ሰክተተ ሐፍስ የምትባላለች። በሐፍስ ሪዋያ ሰክት የሚባለው ዝምታ ግዴታ የሚሆነው አራት ቦታ ላይ አለ። ከነዚህ ከአራቱ ውስጥ አንዱ ሱረቱል ቅያማ وقيل من راق የምትል ከሊማ ላይ ዝምታው ነው። ስለዚህ ይቺ ከሊማ ስትቀር የትም ቦታ ላይ ቁርአን ውስጥ ከኑን ሳኪና በኋላ ራ ከመጣ፣ ከኑን ሳኪና በኋላ ላም ከመጣ ኢድጋም ካሚል ሙሉ በሙሉ ኑኑ እንደሌለ ተንዊኑ እንደሌለ ተደርጎ ከሱ በኋላ የመጣው ላም ወይም ከሱ በኋላ የመጣው ራ ሸድ ተደርጎ ይነበባል ማለት ነው። አማ ኢድጋም የሚደረግበት ሁኔታ እንዴት ነው? ወይም ደግሞ ጉናውን የማጥፋት እንደ ቅድሙ ኢድጋም ቢጉና እንዳደረግነው ሳይሆን ሙሉ በሙሉ ጉናውን የማጥፋት ሁኔታ እንዴት ነው? ይሄንን ቅስም ውስጥ ራ እና ላም ዘንድ ማለት ነው። ኑን ሳኪና በኋላ ከመጡ፣ ከኑን ሳኪና ወይም ከተንዊን በኋላ ከመጡ المبالغة في التخفيف لما في بقائها من الثقل፣ يعني ድካ መድረስ ነው። ማቅለል ውስጥ፣ ጉናውን ማቅለል ውስጥ ድካ መድረስ ነው። ያኒ ጭራሽኑ ማጥፋት ነው ማለት ነው ጉናውን። ለምሳሌ እስቲ ከኑን ሳኪና በኋላ ላም የመጣበት፣ ከኑን ሳኪና በኋላ ራ የመጣበት፣ እንደዚሁም ከተንዊን በኋላ ላም የመጣበት፣ ከተንዊን በኋላ ራ የመጣበትም እናየው። ለምሳሌ من رسول ስንል፣ ለምሳሌ من رسول፣ ሚራ ልክ ኑኑ እንደሌለ ነው የምናደርገው፣ ግን ራኡን ሸድ እናደርጋለን። من رسول ስንል ማለት ነው። እንደዚሁም أن لن تقول الإنس፣ እዚህ ጋ አሁን أن لن تقول الإنس أن لن የምትለው ኑኗን እንደሌለ ነው የምናደርገው። ያኔ أن لن አንልም፣ أن لن አንልም። እንዴት ነው? أن لن ልክ ሀምዛውን ወደ ላም ያኔ ላሙን ሸድ እናደርጋለን ማለት ነው። ይህ በኑንና በላም እንደዚሁም በኑንና በራ መካከል የሚሆን ነው። በተንዊንና በላም መካከልስ ማለሉ በዳ ማለሉ አያችሁ፣ ማለል አፍንጫችሁን ይዛችሁ ማለት ትችላላችሁ። ይሄን የጉናው መጥፋቱ ብዛት ማለት ነው። ጉናው ጭራሽ የለም፣ ሙሉ መጨፍለቅ ይሆናል ማለት ነው። الإدغام بغير غنة ወይም إدغام كامل የሚባለው ነው። ማለሉ በዳ ማለሉ በዳ ቶሎ ነው የምናልፈው ማለት ነው። እንደዚሁም ከተንዊን በኋላ ራ ሲመጣ ደግሞ في عيشة راضية في عيشة راضية። አንዳንድ ሰው في عيشة راضية ይላል። في عيشة راضية ይሄ ገለጥ ነው። ምክንያቱም ይሄ إدغام كامل ስለሆነ ምንም መነፍነፍ አያስፈልግም፣ ምንም ዜማ አያስፈልግም። ምንድነው የሚያስፈልገው? ራኡን ሸድ ማድረግ ነው የሚያስፈልገው። في عيشة راضية في عيشة راضية። ይህ የኢድጋም ካምልና የኢድጋም ናቅስ ልዩነታቸውን የሚገልጽ ነው ማለት ነው። ኢድጋም እንግዲህ ሁለት አይነት ነው ብለናል። أنواع الإدغام من حيث الكمال والنقصان፣ إدغام كامل እና إدغام ناقص ወይም إدغام بغير غنة እና إدغام بغنة ያልነው ምንድን ነው ልዩነታቸው? ለምንድን ነው ይህንን ስም ማግኘት የቻሉት? ለምንድን ነው እንደዚህ የምንላቸው ለሚለው الإدغام نوعان ናቸው። ኢድጋም ሁለት አይነት ነው። ይሄንኑ ነው የምንከፍላቸው። إدغام بغير غنة በመባል إدغام بغنة በመባል የተጠሩት ለምንድን ነው? ልዩነታቸው ምንድን ነው? إدغام كامل የሚባለው إدغام بغير غنة እንደማለት ነው። إدغام بغنة የሚባለው ደግሞ إدغام ناقص የሚባለው ነው። እስቲ إدغام كامل ማለት እንዴት የሚመጣው ነው? إدغام كامل ማለት ትርጉሙ هو ذهاب ذات الحرف وصفته معا። إدغام كامل የሚባለው ወይም ደግሞ إدغام بغير غنة ያለ መነፍነፍ ወይም ያለ ዜማ መጨፍለቅ የሚባለው ሐርፉም ሲፋ የሐርፉ ሲፋም መሄዱ ነው፣ ሙሉ በሙሉ መጨፍለቁ ነው። እሱ ደግሞ የሚሆነው ويكون عند اللام والراء፣ እሱም ደግሞ ይሆናል ራእና ላም ዘንድ ከኑን ሳኪና በኋላ ሲመጡ ወይም ከተንዊን በኋላ ሲመጡ ማለት ነው። ለምንድን ነው እሱም ደግሞ ሙሉ በሙሉ የሚሄዱት? لكمال التشديد فيهما باتفاق العلماء፣ ሙሉ በሙሉ ሸዳ ሙሉ በሙሉ ራኡ ወይም ደግሞ ላሙ ሸዳ ስለሚሆኑ በዑለማዎቹ اتفاق ማለት ነው። وعلامته የእሱ ዓላማ ደግሞ وضع الشدة على المدغم فيه ሐርፉ የተጨፈለቀበት ላይ ሸዳ መቀመጥ ነው፣ ራኡ ላይ ወይም ደግሞ ላሙ ላይ ማለት ነው። ይህ إدغام كامل ወይም إدغام بغير غنة የሚባለው ነው። أما إدغام ناقص የሚባለውስ ምንድን ነው ልዩነቱ? إدغام ناقص የሚባለው ደግሞ هو ذهاب ذات الحرف ሐርፉ መሄዱ ነው፣ ሐርፉ መጨፍለቁ ነው። وبقاء صفته የሐርፉ ያ የተጨፋለቀው ሐርፉ ባህሪ ደግሞ መቅራቱ ነው፣ ይቀራል። ሐርፉ ይሄዳል፣ ሐርፉ ይጨፋለቃል። የሱ ባህሪ ደግሞ ሐርፉ እዚህ አለ ማለት የሚያሳይ ባህሪ መኖሩ ነው። እሱ ደግሞ وهو الغنة ያ የሚቀር ባህሪ ደግሞ ጉናው ነው። ጉናው የማ ባህሪ ነው? የኑን እና የሚም ባህሪ ነው። ስለዚህ የኑኑ ባህሪ መቅራቱ ነው። እሱም ደግሞ ጉና መቅራቱ ነው። التي تكون مانعة ያቺ የምትሆነው ደግሞ የምትከለክለው ከልካይ የምትሆነው من كمال التشديد ያ ሕሩፎቹ ሙሉ በሙሉ ሸዳ ከመሆን የምትከለክለው ማን ላይ? إدغام بغير غنة ላይ ቅድም ያየናቸው አራቱ ፊደላቶች ዘንድ ማለት ነው። وذلك عند الحروف الأربعة الباقية እሷም ደግሞ አራቶቹ የኢድጋም ሕሩፎች ከቀሩት ዘንድ ትሆናለች። ላምና ራን ስናወጣ የንሙ ዘንድ ትሆናለች ማለት ነው። ምክንያቱም እነሱ ኢድጋም ይሁኑ እንጂ ሙሉ በሙሉ ሸድ አይሆኑምና ምክንያቱም የተጨፋለቀው ሐርፍ ባህሪ ስለሚቀር ሐርፉ ይሄዳል፣ የሐርፉ ባህሪ ደግሞ ስለሚቀር እሷ ውስጥ ማለት ነው። እንግዲህ እሷ የእሷ አቀራር حيث تشبه الإطباق في أحط የአራቶቹ የኢድጋም ናቅስ አቀራሩ የአሐቱን ባህሪ አቀራር ይመስላል። ልክ ጣ ወደ ታ ጣ ወደ ታ በሚጨፋለቅ ጊዜ የእሱ ባህሪ የኢጥባቅ ባህሪ እንደሚቀር ሁሉ ኑነ ሳኪናና ተንዊን ወደ እነዚህ ሕሩፎች አራቶቹ ሕሩፎች በሚጨፋለቅ ጊዜ የነሱ ባህሪ የኑኑ ባህሪ ይቀራል። የኑን ባህሪ ደግሞ እጥባቁ ነው። የኑን ባህሪ ደግሞ ኢድጋሙ ነው። ያ ኢድጋም ደግሞ ምን ይከለክላል? እነዛ ሕሩፎች ዋው ወይም ያኡ ወይም ደግሞ ሚሙ ወይም ደግሞ ኑኑ ሙሉ በሙሉ ሸዳ እንዳይሆን፣ ሸዳ ይሆናሉ። ነገር ግን ሙሉ በሙሉ ሸዳ እንዳይሆን ይከለክላል። ሲፋቸው የኑኑና የተንዊኑ ሲፋ ያ ሐርፍ ሙሉ በሙሉ ሸዳ እንዳይሆን ይከለክላል ማለት ነው። የዛሬ ትምህርታችን።